ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ሰበር ዜና። የኢትዮጵያ አየር ኃይል በአክሱም የሚገኘውን የህወሓት ወታደራዊ ማሰልጠኛ ላይ ድብደባ በመፈጸም ከባድ ኪሳራ ሲያደርስ፣ በእንደ አባጉና አካባቢ በከባድ መኪኖች ተጭነው ለሽብር ስራ በመጓዝ ላይ የነበሩ ታጣቂዎች ላይ በወሰደው እርምጃ ሙሉ በሙሉ መደምሰሳቸው ታውቋል። ቻይና በአፍሪካ ቀንድ ልዩ መልእክተኛ እንደምትሾም አስታወቀች። ልዩ መልእክተኛው በአፍሪካ ቀንድ ያሉ አለመግባባቶችና ግጭቶች በሰላማዊ መንገድ እንዲፈቱ ሁኔታዎችን ያመቻቻል። የቻይና የውጭ ጉዳይ ሚኒስቴር ዋንግ ዩ የቻይና የአፍሪካ ቀንድ ልዩ መልእክተኛ አሜሪካ በቀጠና ካሉት ልዩ መልእክተኛ ጋር አቻ የሆነ ሚና አለው። ቻይና በአፍሪካ ቀንድ ልዩ መልእክተኛ እንደምትሾም የሀገሪቱ የውጭ ጉዳይ ሚኒስቴር ዋንግ ዩ አስታወቁ። የቻይና የውጭ ጉዳይ ሚኒስቴር ዋንግ ዩ በኬንያ የሥራ ጉብኝት ባደረጉበት ወቅት ይህንን ማለታቸው ሮይተርስ ዘግበዋል። የእርድ እንስሳት በቁም በኪሎ ተመዝነው የሚሸጡበት ገበያ ሽያጩ እንግልትና ወከባን የሚያስቀር ስለመሆኑ የአገልግሎቱ ተጠቃሚዎች ተናግረዋል። በገበያው በግ በኪሎ 150፣ በሬ ደግሞ 130 ብር እየተሸጠ ነው። ኢትዮጵያውያን የተለያዩ የበዓል ቀናትን ሲያከብሩ ከሌሎች ቀናት በተለየ መልኩ የእርድ እንስሳትን ሲገዙና ግብይት ሲፈጽሙ ማየት የተለመደ ነው። ልክ እንደ ሌላው በዓል ሁሉ ኢትዮጵያውያን በተለይም የመዲናዋ አዲስ አበባ ነዋሪዎች የአሁኑን የገናን በዓል ለማክበር አቅማቸው በፈቀደ ሁሉ ለእርድ የሚሆኑ የቁም እንስሳትን ጨምሮ የተለያዩ ግብይቶችን እያከናወነ መሆኑን አል አይን ኒውስ በተለያዩ የከተሞች ስፍራዎች ባደረገው ቅኝት ተመልክቷል። በሰሚት ኮንዶሚኒየም አካባቢ ባደረግነው ቅኝት በሌላ ጊዜ ከተለመደ የግብይት ሁነት በተለየ መልኩ የእርድ እንስሳት በቁም በኪሎ ተመዝነው ሲሸጡም አይተዋል። አል አይን ኒውስ በቅኝቱ ቀልቡን የሳበውንና እስካሁን ያልተለመደውን የእርድ እንስሳት በቁም በኪሎ መዝኖ የመሸጥ ሂደትን በማስመልከት ለገና በዓል የእርድ እንስሳትን ለተጠቃሚዎች ከሚያቀርበው ሄሎ በግ ትሬዲንግ ጋር ቆይታ አድርገዋል። የሄሎ በግ ትሬዲንግ ኃላፊና የሐሳቡ አመንጪ አቶ ዘካሪያ አህመድ ይዘውት የመጡትና በኪሎ በተተመነው ቋሚ ዋጋ የቁም እንስሳትን ከነ ሕይወታቸው ወደ ማህበረሰቡ የማቅረብ አዲስ ሐሳብ ደንበኞችን ተጠቃሚ የሚያደርግ ነው ብለዋል። ሄሎ በግ ውጪ ካለው ዋጋ ከ40 እስከ 50% ድረስ ቅናሽ አለው። ዋና ዓላማው ብዙ በመስጠት ትንሽ ማትረፍን ታሳቢ ያደረገ ነው ያሉት አቶ ዘካሪያ አህመድ አሁን ላይ አንድ በግ በቁሙ ተመዝኖ በኪሎ 150 ብር እንዲሁም በሬ በኪሎ 130 ብር እየሸጡ መሆናቸውንም ነው የተናገሩት። ስራው ከተጀመረ ሶስተኛ ቀኑን አስቆጥሯል ያሉት አቶ ዘካሪያ በቀን በአማካይ ከ500 በላይ ደንበኞች ሰሚት ኮንዶሚኒየም ጊዮርጊስ ቤተ ክርስቲያን አካባቢ በሚገኘው የግብይት ስፍራቸው እያስተናገዱ መሆኑ ገልጸዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።